ዛሬ ቀኑ ይደብራል። አጀማመሩ ይሁን አየሩ ግራ ገብቶኛል። ማታ ሰምቼ የተኛሁትም ዜና የፈጠረብኝ ስሜት መስሎኝ ዜና አንባቢው ሀገር ላይ ያለ ሳይመስል ቆፍጠን ብሎ ስለ ሀገራችን መበጥበጥና ረብሻ ይዘግባል። ሰው ሞተ፣ ሰው ቆሰለ ሆኗል ዜናው። ብቻ ጊዜው ሳይጨንቀኝ አልቀረም መሰል ውስጤ ጥሩ አይደለም። አንድ ጎረቤት አሉኝ፣ እትዬ ሀገር ይባላል። ሁለት ግራ የተጋቡ ልጆች አሏቸው። እሳቸው ግን የልጆቹን ጸብ፣ የኑሮውን ውድነት፣ በሽታውን የመሳሰሉትን ተሸክመው እያመሰገኑ ይኖራሉ። ዛሬ ግን የልጆቹ ጸብ ብሷል መሰል እትዬ ሀገር ልጄ እባክህ እንደ ወንድም ላይ ጨክነህ እባክህ ተው ሲሉ ሲለምኑ ሰማሁ። በሬም በጥቂቱ ከፍቼ ሳይ ልጅየው ገድለዋለሁ ልቀቅኝ እያለ እየፎከረ ገፍትሯቸው ወጣ። አይ እትዬ ሀገር ዛሬ ደግሞ ዱላም አለባቸው እያልኩ ከወደቁበት ተነስተው ወደ እኔ ቤት ሲመጡ ቶሎ ብዬ በሩን ከፈትኩ። እባክህ ልጄ ተጋደሉብኝ፣ እባክህ አንድ ነገር አድርግ እያሉ ለመኑ። እና ስታዝን ሊያውም በልጆቿ እንዴት ያማል። ተረጋጉ ብዬ ወደ ቤት የገባው ጫማዬንም እንደ ነገሩ አድርጌ ሮጬ ወጣሁ። እትዬ ሀገር ተከተሉኝ። አንዱ ይሳደባል፣ አንደኛው ይዝታል። እትዬ ሀገር ይሮጣሉ። ነፍሴ ተጨንቃለች። ስቀርብ ተናነቁ። እትዬ ሀገር አልቻሉም፣ ወደቁ። የእናታቸውን መውደቅ ሲያዩ ጸባቸውን አቆሙ። ኡፍ አልኩ። ማቆማቸው ደስ ቢልም እትዬ ሀገር ግን ሳይጎዱ አይቀሩም። ሮጠው አነሷቸው፣ ይዘዋቸውም ገቡ ቤታቸው። ሀገሬ ልጆችሽ መውደቅሽ ገብቷቸው መቼ ሆነ አንድ የሚሆኑት ብዬ እያሰብኩ ቤቴ ገብቼ እኔም በሬን ዘጋሁ። በሰፈራችን ሁለት የታወቁ ሌባና የኔ ቢጤ አሉ። ሁለቱም ለምን እንደሚያደርጉ ሲጠየቁ ምክንያት ይሰጣሉ። ሁለቱም ተቀብለውት ሌባው ይዘርፋል፣ የኔ ቢጤውም ይለምናል። ሌባውን ለምን ትዘርፋለህ ሲባል ድርሻዬን ልካፈል ወይም ቢርበኝ ይላል። የኔ ቢጤውም ደግሞ ስለምን ሲባል ምን ልስራ ይላል። አጥጋቢ መልስ ባይሆንም እነሱ ግን ስላመኑበት እየኖሩት ነው። ታዲያ አንድ ቀን ሌባው ዝንጥ ብሎ አንድ ካፌ ያማረውን አዞ ይበላል። አቀማመጡና አበላሉ ሌባ ሳይሆን ቱጃር አስመስሎታል። የኔ ቢጤውም የአስተናጋጆቹን መዘናጋትና ስራ መብዛት አይቶ አጋጣሚውን በመጠቀም ገብቶ አንድ ደንበኛ ይለምናል። ምስኪን ሰው ነበርና የገጠመው ያዘዘውን ምግብ በፌስታል ያደርግለታል። አስተናጋጆቹም በስተመጨረሻ ቢያዩትም ቶሎ ብለው ግን ከካፌ ያስወጡታል። ምግቡን እንደ ልጁ ጡፍ አድርጎ ከካፌ ይወጣል። ሌባውም ምግቡን ጥርቅ አድርጎ በልቶ የሚከፍለው ያለው ይመስል አስተናጋጅ ብሎ ጠርቶ ኪሱ ይገባል። በግራ በቀኝ ኪሱ እጆቹን እያገላበጠ ከፈለገ በኋላ ፊቱ አስተናጋጇ እያየችው ይቀየራል። ስልኬ፣ ብሬ፣ ወይኔ ተበላው እያለ መርበትበቱን ጀመረ። አስተናጋጇም ሌባ መሆኑን ባለማወቋ አይዞህ እኔ ልክፈል፣ ያጋጥማል፣ ተረጋጋ ብላ ውሃ ሰጥታው ይወጣል። ፊቱ ላይ ፈገግታ እየተነበበ የምሩንም ሰርቆ በመብላቱ እየኮራ እየሳቀ ሲሄድ የኔ ቢጤውም ለምኖ ባለማጣቱ ደስተኛ ይሆናል። ግን መስራት ባይቻል ለእናንተ መስረቅ ወይስ መለመን ምርጫችሁ የሚሆነው?